الكثير من العباد ከባሪያዎች እኮ አብዛኛዎች يسعوا دائما إلى رضا الله عز وجل አላህ ስብሓነሁ ወተዓላ እንዲወዳቸው ብዙ ጊዜ ይሄዳሉ። والتقرب منه ወደ እሱ ለመጠጋትም ብዙ ጊዜ ይሄዳሉ። بالطاعة والعبادة እሱን በማምለክና እሱን በመታዘዝ ብዙ ጊዜ ይጓዛሉ። من أجل نيل حب الله عز وجل የአላህ ስብሓነሁ ወተዓላን ፍቅር ውዴታ ለማግኘት ሲሉ ይህን ሁሉ ያደርጋሉ። لكن ما هي علامة حب الله للعبد አላህ ስብሓነሁ ወተዓላ ባሪያውን በሚወድ ሰዓት ምልክቶቹ እነማን እንደሆኑ ግን አብዛኛው አያውቃቸውምና ዛሬ እነማን እንደሆኑ እንነጋገር እስኪ። كيف تعرف أن الله يحبك አላህ ስብሓነሁ ወተዓላ እንደሚወድህስ እንዴት ነው ልታውቅ የምትችለው? كل هذه الأسئلة تدور على أذهان الناس በሰዎች ሐሳብ ላይ እኮ እየተመላለሰ ይሄ ጥያቄ ሁሌም ያሰቃያቸዋል። ليعرف أن الله سبحانه وتعالى يحبه أم لا አላህ ስብሓነሁ ወተዓላ እሱን ይወደዋል ወይስ አይወደውም? ይህንን ለማወቅ ሲል ብዙ ጊዜ ሐሳብ ውስጥ ይመላለሳል። لذا هناك علامة تدل على أن الله يحبك አላህ ስብሓነሁ ወተዓላ እንደሚወድህ የሚያመላክት የሆነ ምልክትን እነሆ ልስጥህ። አንደኛ፣ አላህ ስብሓነሁ ወተዓላ እንዲህ ይለናል፣ قل إن كنتم تحبون الله በላቸው አንተ ሙሐመድ ሆይ አላህ ስብሓነሁ ወተዓላን የምትወዱ ከሆናችሁ እኮ فاتبعوني እኔን ተከተሉኝ፣ يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم ወንጀሎቻችሁንም ይምርላችኋል፣ والله غفور رحيم አላህ ሩህሩህና መሐሪ የሆነ አምላክ ነው በላቸው። ስለዚህ አንተ አላህ ስብሓነሁ ወተዓላ የሚወድህ ከሆንክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ትከተላለህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሄዱበትን ፈለግ፣ የሰሩትን ተግባርና የተናገሯቸውን አቅዋል እያንዳንዳቸውን የምተገብርና የምትከተል ከሆነ አላህ ስብሓነሁ ወተዓላ አንተን ይወድሃል፣ ወንጀልህንም ይምርልሃል። ይህ አንደኛው ምልክት ነው። ሁለተኛ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም እንዲህ አሉ፣ ኢዛ አሐበ ላሁ ልዓብደ አላህ ስብሓነሁ ወተዓላ አንድ ባሪያውን እኮ ሲወድ ይላሉ፣ ናዳ ጅብሪል ጅብሪልን ይጣራና ኢነላሃ ዩሕቡ ፉላነን ፈአሕቢብሁ አላህ እኮ ያንን ግለሰብ ወዶታል፣ አንተም ውደደው ይባላል ጅብሪል። ፈዩሕቡሁ ጅብሪል ጅብሪልም ያንን ግለሰብ ይወደዋል። ፈዩናዲ ጅብሪሉ ፊ አህሊ ሰማ የሰማይ ባለቤቶችን በጠቅላላ ደግሞ ጅብሪል ይጣራና ኢነላሃ ዩሕቡ ፉላነን ፈአሕቡህ አላህ ስብሓነሁ ወተዓላ እኮ ያንን ግለሰብ ወዶታል፣ እናንተም ውደዱት ይላቸዋል። ፈዩሕቡሁ አህሉ ሰማ የሰማይ ባለቤቶችም ይወዱታል ያንን ግለሰብ። ثم يوضع له القبول في الأرض በምድርም ለሱ ተቀባይነት ይደረግለታል፣ የምድር ሰዎችም እንዲወዱት ይደረጋል ማለት ነው። ሁለተኛው ይህ ነው። አንተ አላህ ስብሓነሁ ወተዓላ ሲወድህ መላኢካዎች እንዲወዱህ ትደረጋለህ። በዛውም ደግሞ ምድር ላይ ያሉ መልካም ሰዎችም ሆነ መጥፎ ሰዎች በእኩልነት አንተን እንዲወዱህ ትደረጋለህ። ምናልባትም አንዳንድ ሰዎች አንተን ሊጠሉህ ይችላሉ። ነገር ግን አብዛኛው ባህሪህንና ያለህበትን አቋም እንዲሁም ተፈጥሮህን ይወዳሉ፣ ይቀበላሉ። ከንግግርህም ሆነ ከፍርድህ ተነስተው መልካምነትህን ይመሰክሩልሃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እኮ ሁሉም ሙሽሪኮች ስምም አውጥተውላቸው ነበር፣ አልአሚን ታማኝ በማለት ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ሲወድህ በምድር ላይ ያሉ ሰዎችም እንዲወዱህ ይደረጋል። ሁለተኛው ምልክት ይህ ነው። ሶስተኛው ደግሞ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢዛ አሐበ ላሁ ዐብደን አላህ ስብሓነሁ ወተዓላ ባሪያውን እኮ ሲወድ ሓማሁ ዱንያ ከዱንያ ፈተና እኮ አላህ ይጠብቀዋል። ከማ የሕሚ አሐዱኩም ሰቂመሁ ልማእ አንደኛችሁ እኮ ታማሚያችሁን ከውሃ እሱ ፈልጎና ከጅሎ ከዛ ከውሃ እንደምትከለክሉት እሱም አላህ ስብሓነሁ ወተዓላ ከዱንያ ፈተናና ከዱንያ ጥቅማ ጥቅም ይጠብቀዋል ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ ምሳሌያዊ ንግግር ምናልባትም አንተ ውሃ ጠምቶህም ፈልገህም ልትጠጣ፣ ነገር ግን ዶክተሮች እንዳትጠጣ ከከለከሉ በዛ ሰዓት እጅህ ተይዞ እንዳትጠጣ የሚያደርግህ ሰው ራስህን ከአደጋ ሊከላከልልህ መሆኑ ነው ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ባሪያውን የወደደውን ባሪያውን ከዱንያ ፈተና ይጠብቀዋል በዛው ተመሳሳይ ማለት ነው። እነዚህ ሶስት መሰረታዊና ዋና ዋና የተባሉ ነጥቦችን አቀረብኩላችሁ። ከነዚህም ውጪ ዑለማዎች ያስቀመጧቸው ነገሮች አሉ። በዋናነት ግን አላህ ስብሓነሁ ወተዓላ ሲወድህ የዱንያን ፈተና ይጠብቅልሃል፣ እንዲሁም መላኢካዎች እንዲወዱህ ያደርግሃል፣ እንዲሁም ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እንድትከተል ትደረጋለህ። ታዲያ አንዳንድ ሰዎች ዱንያ ሲገባላቸው አላህ ወዶኝ ነው በማለት ይሸወዳሉ፣ ራሳቸውን ያታልላሉ። ነገር ግን በተቃራኒ ነው አላህ ስብሓነሁ ወተዓላ እንዲህ በማለት የሚናገረው፣ ፈላ ቱዕጅብከ አምዋሉሁም ወላ አውላዱሁም፣ ልጆቻቸውም ሆነ ገንዘቦቻቸው አያስገርሙህ፣ አያስገርምህ፣ ሊያስገርምህ አይገባም። ኢነማ ዩሪዱ ላህ፣ አላህ እኮ የፈለገው ሊዩዓዚበሁም ቢሃ፣ በዛች በሰጣቸው ፈተና እኮ ሊቀጣቸው ነው። ፊል ሐያቲ ዱንያ፣ በዱንያ ህይወት እኮ ሊቀጣቸው ነው። ወተዝሀቀ አንፉሱሁም ወሁም ካፊሩን፣ እነሱ ከሃዲ ሁነው ሳሉ ነፍሶቻቸው እንዲወጡ ነው አላህ ስብሓነሁ ወተዓላ በዛ ፈተና የጠመዳቸው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ከዛም በኋላ አቡ ጣሊብ አጎታቸውን መንከባከብ ጀመረ። ወካነ ፊ ሲገሪህ፣ በሕፃንነታቸውም ነበሩ። የርዓል ገነመ ሊአህሊል መካ፣ ፍየሎችን ለመካ ሰዎች ይጠብቁ ነበር። ቢኡጅረቲን የዒሹ ሚንሃ፣ በክፍያ በዛችም ለመኖር ሲሉ። ወለማ በለገ ታሲዓተ ሚን ዑምሪህ፣ ከዕድሜያቸው 9 ዓመት ሲሞላቸው ሳፈረ ኢለ ሻም፣ ወደ ሻም ተጓዙ። መዓ ዓሚሂ አቢ ጣሊብን ቢቲጃራ፣ በንግድ የተነሳ አቡ ጣሊብ አጎታቸው ጋር ወደ ሻም ተጓዙ። ወሳፈረ መረተን ታኒያ፣ በሁለተኛም ጊዜ ተጉዘው ነበረ። ወዑምሩሁ 25 ሰና፣ ዕድሜያቸው 25 ዓመት በሞላበት ጊዜም ወደ ሻም ተጉዘው ነበር። ፊ ቲጃረትን ሊሰይደት ኸዲጃ፣ በንግድ የተነሳ ለኸዲጃ ብለው ሂደው ነበር፣ ተጉዘው ነበር ወደ ሻም። ወሂየ ሰይደቱን ዛቱ ጊነን ወሸረፍ፣ እሷም ኸዲጃን በሰዓቱ የተከበሩ ከሚባሉት ውስጥና ሀብታም ከሚባሉት ውስጥ ነበረች እሷ። ወባዕደ ሩጁዒህ፣ በተመለሱበት ጊዜ ቢሸህረይን፣ በ2 ወራት ከተመለሱ በኋላ ተዘወጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኸዲጃ፣ ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን አገቧት። ወካነ ዑምሩሃ 40 ሰና፣ የኸዲጃ በዛ ሰዓት የነበረው ዕድሜዋ 40 ዓመት ነበር። ውድ ተመልካቾች፣ ኢንሻአላህ በሌላ ፕሮግራም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ ባልተቤቶችን ታሪክ ይዤላችሁ ምመጣ ይሆናል። ከማንም ታሪክ በላይ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ከኛ ዘንድ ቦታ አለው። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።